እንግዲህ ውድ ተመልካቾቻችን፣ እናትነት ፕሮግራማችንን እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ከእረፍት ተመለስን። አሁንም ደግሞ የምናነሳቸው ሀሳቦች አሉ። ሚስዬ፣ እንዴት ነው ቆይታ?
በጣም ደስ ይላል።
ቆንጆ አይደል?
ነው በትዝታ ዓለም ወሰድሽኝ። ወደ ኋላ ወደፊት፣ ወደ ኋላ ወደፊት እያልኩ ነው።
አልሐምዱሊላህ።
Amazing፣ ሱብሃነላህ።
አሁን ደግሞ ብናነሳ ደስ የሚለኝ ሚስ፣ ብዙ እናቶች ወይም ደግሞ አብዛኛውን ሰዎች ምን ብለው ያስባሉ? በቃ ልጅ ከተወለደ በኋላ መኖር ማለት ለልጅ ራስን አሳልፎ፣ ሙሉ ለሙሉ ለልጅ አሳልፎ መስጠት ነው ይላሉ። አንቺስ ከህይወት ተሞክሮሽ እናትነት ማለት የጥሩ እናትነት መገለጫ ሙሉ ለሙሉ ልጅን ራስን ለልጅ አሳልፎ መስጠት ነው?
አይደለም፣ አይደለም። ለልጅ ራስን አሳልፎ መስጠት፣ በእርግጥ እናትነት sacrification አለው አይደል? የራስሽን ፍላጎት አሳልፈሽ ለልጆች ትሰጫለሽ። እንደዚህ አይነት የምትመርጫቸው ልጆችሽን የመጀመሪያ የምታደርጊባቸው አጋጣሚዎች የሚመጡበት ጊዜ ይኖራል። እዛ ሰዓት ላይ ልጆችሽ ይቀድማሉ። ግን ልጆችሽን ለማሳደግ አንቺ የመታደሻ ጊዜ ያስፈልግሻል። ብዙዎቻችን ሳናቀው አልፎ በልጅነት እንደ ቀልድ አልፈ ነው አሁን ዛሬ ላይ ብዙ ዋጋ የሚያስከፍልሽ። አንቺ እኮ ስታጠቢ በጣም ብዙ ከራስሽ አጥንት እኮ ነው አይደል ለእነሱ የሚሄደውን ካልሽየም ራሱ share የምታደርጊው። እና አንደኛ በእውቀት መታገዝ አለበት እናትነት እላለሁ። ከዚህ በኋላ እንደ እናቶቻችን ዘመን አሁን እናቶቻችን እኛን አሳድገው ሲጨርሱ በጣም ብዙ እናቶች ጥርሳቸው ተበላሽተዋል፣ ጥርሳቸው አልቆባቸዋል፣ መቆም አይችሉም በ40 በ50 ዓመታቸው አይደል? አንዱ እኔ የመማር ጥቅሙ ብዬ የማምነው መማር ችግርን በተሻለ መልኩ እንድትፈቺ ማድረግ ነው። ከአንቺ ሰውነት በሚጠባው ጡት ውስጥ፣ ከአንቺ ሰውነት በምትሰጪው ማዕድን የምታጭውን ነገር አንቺ ደግሞ ቆም እያልሽ ለልጆቹ ራሱ ለመቆም ራስሽን ማከም፣ ራስሽን መገንባት፣ ራስሽን በምግብ ምናምን ብቻ አይደለም። እኔ ከምግቡ በላይ፣ ምግብም አንድ አስፈላጊ ነገር ሆኖ እያለ በስነ ልቦናና በስሜት እናት ራሷን መገንባት አለባት። ምክንያቱም እናትነት እዚህ ጋር ሰርቼው ጨረስኩ በቃ best እናት ነኝ ብለሽ የምታቆሚበት ቦታ የለም። የእድሜ ልክ ስራ ነው። አይገርምሽም? ተመልሰሽ እስክትሞቺ ድረስ ስራ ነው። እስቲ ቅድም ጀመርሽው፣ ተወለደ ልጅ፣ ተረገዘ፣ ተወለደ ምናምን አልሽ፣ ዝም ብለሽ ቀጥይ። መቼ ነው እናት መሆንሽን የምታቆሚው? ልጅሽ አድጎ አግብቶ የሌላ ሰዎች አባትና እናት ሆነው ልጆችሽ ለአንቺ እኮ ልጆች ናቸው። ብዙ ጊዜ የአማትና የምራት ጸብ ይመጣል የሚባለው እናትየው ለዛ ለትንሹ ልጇ ነው የምታወራው። ማደጉን ይሄ አንቺ አቅፈሽ የምተኘውን ባል የሚባለውን ሰው አታውቀውም። እሷ የምታውቀው ትናንት ያጠባችውን ትንሹን ልጅ ነው። አንዳንዴ ምን ነው ይሄ ልጅ ጠቆረ ቢሉሽ የባልሽ እናት ብዙ freak out አታርጊ ለማለት ነው። ስራዋን እየሰራች ነው እናት። ተመልሳ እሷ ወደ መጣችበት እስከምትሄድ ድረስ የእናትነት ኃላፊነት አያበቃም። ለዚህ ረጅም ትንፋሽ ነው የሚፈልገው ነገርየው። የሆነ በቃ ሰራው ቶሎ እናት ሆኜ ምናምን። አሁን ለምሳሌ accounting ልማር ትያለሽ፣ ትገቢያለሽ፣ 4 ዓመት accounting ተምረሽ ወጥተሽ ከዛ በኋላ ሂሳብ እንዴት manage ማድረግ እንደምትችይ፣ እንዴት እንደምትዘጊ፣ እንዴት balance እንደምትሰሪ ምናምን ትለምጃለሽ። Skill ኡን acquire አድርገሽ ትወጫለሽ። እናትነት ግን ሰርቼው እንደዚህ አድርጌ እናት ሆኜ ጨረስኩ ምትይው አይደለም። እስከ መጨረሻው እቺ የራህመት በር እስከ መጨረሻ ድረስ የምትቀጥል ናት። ለዛ ነው ከሞተች በኋላ እንኳን የአንድ እናት ሀቅ አላህ ዘንድ ትልቅ ደረጃ ያለው፣ የእናትም የአባትም of course የሁለቱ። ያው የእናት በሶስት አጠፋቸው ወንዶቹን እንጂ የእናትም የአባትም ሀቅ በዲናችን ትልቅ ቦታ የሚሰጠው፣ ኃላፊነቱም የዛን ያክል ከባድ ስለሆነ ነው። እና ትልቅ ትንፋሽ መውሰድ፣ ራስን መገንባት ላይ መስራት፣ selfish እና selfful የሚባል concept አለ። Selfish ማለት ሁሉ ነገር ለእኔ አይነት ነገር ነው የሚመስለው። አሁን self care ስታወሪ ብዙ ሰው self care ሲጀምር ስታወሪ ሰው ብዙ የሚመስለው ፊትን መንከባከብ፣ ጸጉርን መንከባከብ፣ ጥፍርን መንከባከብ፣ እግርን መሰራት፣ sauna steam መግባት ነው። ይሄ external ነው፣ ትንሽ ነገር ነው። ይሄኛው አይነት self care አይደለም። እናት ለመሆን የሚያስፈልገው self care በእርግጥ እንደ ሴት ሁሉም ያስፈልጋል፣ ግን በጣም የሚያስፈልገው emotional self care drain ያደርጋል። ከአንቺ energy ነው charge የሚያደርጉት ልጆቹ አይደል? ስልካችንን every morning, every night charge እናደርገዋለን። ዛሬ charge ያደረግሽው ማታ ያልቃል። እንደገና charge ታደርጊያለሽ። ልጆችሽ every time በህይወታቸው የደረሱበት ምዕራፍ ላይ አንቺ ነሽ የመጀመሪያ መድረሳቸው። ትምህርት ቤቱ ውስጡን በተለያዩ ኮርሶች፣ በተለያዩ facility ዎች፣ በተለያዩ infrastructure ኦች፣ በተለያዩ የአሰጣጥና የአቀባበል structure ራሱን build ማድረግ አለበት። Which is የእናት ትምህርት ቤት ማለት እናትን አላህ የመጀመሪያዋ የልጆቿ ትምህርት ቤት ናት ያላት ሆነ ብሎ ነው አይደል? አስቢ፣ ይሄ እኮ ካረገዝሽ ከወለድሽ በኋላ ነው። ምናልባትም ከእርግዝና ጋር አንድ ሀሳብ ማንሳት እንፈልገው ሀያትዬ፣ ምግብ የሆነ ወይ የዶሮ አሮስቶ ወይም የበግ አሮስቶ ለመስራት marinate የሚባል ነገር አለ አይደለ? በቅመም በእርጎ በምናምን አድርገሽ ስጋውን ያንን taste እንዲወስድልሽ፣ ያን የቀመምሽበትን ጣዕም በኋላ ስትበይው እንዲያጣፍጥልሽ እና እንዲያመጣልሽ 2 ቀን 3 ቀን አንዳንዴ እንደውም አንድ ሳምንት በደንብ marinate አድርጋችሁ በረዶ ቤት አድርጉት ይባላል። በደንብ taste ኡ እንዲወጣ ስትፈልጉ። በጣም የሚገርመኝ ነገር እናት 9 ወር ነው marinate የምታደርገው ልጇን አይደለ ሆዷ ውስጥ። አሁን እያንዳንዷ እናት ስታረግዝ ምን ምን ቅመም እየላከች እንደሆነ ማሰብ አለባት። ይሄ በጣም ስሜታዊና ስነልቦናዊ part ኡ ነው። ሆድሽ ውስጥ marinate አድርገሽዋል። በሆነ ቅመም እያጀብሽው በሆነ የሆነ ነገር ሊሆን ነው ነገ ያ ሰው፣ የሆነ ነገር ልትሆን ያቺ ሴት። ደስታ share ይደረጋል፣ ሀዘን share ይደረጋል፣ trauma ካለሽ trauma share ይደረጋል። ከእንቁላልነቱ ጀምሮ ልጅሽ አንቺ ውስጥ ያለ ትላንት ያልተፈታ ችግር ካለ፣ pain ካለ፣ ህመሞች ካሉ፣ ህመም ማለት የ physical ህመም አይደለም፣ ስነ ልቦናዊ ህመሞች ካሉ ያ ሁላ ልጆችሽ ላይ marinate ይደረጋል። ለዛ ነው እናት ስታረግዝ በጣም ደስተኛ መሆን አለባት። መርጣ ከውስጥ ትግል ላይ ነው ያለችው፣ ከውጭ መረዳት የለም። እዚህ ቦታ ላይ መርጣ ነው። አሁን እኔ ደስተኛ ስሆን marinate የማደርገው ደስታ ነው። የሚስቅ ልጅ፣ የሚጫወት ልጅ፣ ነፃነቱ የተሟላ ልጅ፣ ያልተከዘ የሚደሰት ልጅ አይደል? ደስተኛ ነች። ከውጭ አበባ እያየሽ፣ ውሃ እያየሽ፣ ራስሽን care እያረግሽ አይደል? ከውስጥ ደግሞ ያ የደስታ ስሜትሽ ተቆርጦ እንደ ቻርጅ ይወሰድና ሆድሽ ውስጥ marinate ያደረግሽው ልጅ እንግዲህ አስቢው፣ በሀዘን ላይ፣ በትካዜ ላይ፣ በ grievance ላይ፣ በጸጸት ላይ፣ በቂም ላይ። የሴቶች እኮ በምናረግዝበት ሰዓት አብዱልገፋር እንዳለው መነጫነጭ እንኳን አይጠበቅብንም። ለምን? ያ ነገር share ሊደረግ ነው፣ ሊገባ ነው እዛ ውስጥ። ከዛ በኋላ ደግሞ ወጥቶ ደግሞ አርግዘሽ ወጥቶ ደግሞ ከወለድሽው በኋላ ደግሞ ታጠቢው ጡት አስበሽዋል። ልጅሽን ታነሺና አቀማመጡን ራሱ እዩ፣ ለደረትሽ ለልብሽ አይደል? ይሄ በቃ አፍቃሪው ቦታ ላይ ነው እኮ ጡት ያለው፣ ሌላ ቦታ ለምን አልሆነም? ዝም ብለሽ ታስቢ። የሆነ ሰው ስታቅፊ የምታቅፊበት ቦታ ላይ ነው አይደል ጡት የተቀመጠው። ይሄ ሁሉ ካላህ አጃኢቦች ነው። ይሄ አሁን ዘመናዊ ስነ ልቦና አስተማሪ ነን ምናምን የሚባሉ ይሄ መያዝ፣ መተቃቀፍ፣ መነካካት፣ ቻርጅ መደራረግ የሚባል ነገር ጀሊሉ ቀድሞ በዲዛይኑ ጨርሶታል። ፈተባረከላሁ አህሰኑል ኻሊቂን አይደል? በጣም ደስ የሚል ዲዛይነር ነው አላሁ ተዓላ። እና ጡትሽ ላይ ደግሞ ስታጠቢ የጡት ወተቱን ብቻ አይደለም የምታጠቢ። በነገራችን ላይ ስለ ጡት ስናወራ ዘመኑን ያሉ ወጣት እናቶችን በብዛት እያየኋቸው ነው፣ ጡት አያጠቡ። አንዱ በጣም በጣም መታረም አለበት ብዬ የማምነው ነገር እሱ ነው። በተለይ የመጀመሪያዋን 6 ወር by any means የፈለገ አለብኝ የምትዩ ኃላፊነት ቀርቶ ልጅሽ መጥባት አለበት። እኔ የሰው ሬስቶራንት ይዘሽ ወጥተሽ እዛ ጋር የምትሆኚ productive ሰው አይታየኝም። በእርግጥ እኛም በልጅነታችን የጠፋ ነው ያበላሸነው part ነው። Of course 6 6 ወር ሁሉንም ልጆችን አጥብቻለሁ። 2 ዓመትም almost ሁሉንም በሚባል ሁኔታ አጥብቻቸዋለሁ። ግን አንዳንዴ አለ አይደል የሆነ አስገዳጅ ነገር ይመጣል። ምንም በቃ ከዚህ በኋላ አሁን አንዳንዴ ብስለት የሚመጣው በ40 ዓመት ነው። ልጅነት በ20 ዓመት፣ አንቺ የምትወልጂው 20 ዓመት ሆነሽ ነው። ወላጆች ሲነግሩሽ ማሰሚያቸው ብዙ ነገሮች አሉ እና ጡት ማጥባት ስነ ልቦናዊ ግንኙነት፣ ስሜታዊ መናበብ ይፈጥራል ከልጆችሽ ጋር። በጣም የሚግባቡ እናትና ልጅ ነው የሚያደርግሽ እና ከደረትሽ ላይ ምግቡን ስትሰጪው ሱብሃነላህ አብረሽ የምታደርጊውን connection አስቢው። ሲጠቡ እንዲህ ነው የሚያዩሽ ወደ ላይ እና አንቺ እነሱን እያየሽ እነሱ አንቺን እያዩ የሆነ ቻርጅ የሚደረግ ተአምራዊ ትርኢት አለ። ያ ትርኢት ማንንም እናት ሊያመልጣት አይገባም። በቃ የሆነ ተስፋ ታያለሽ። ይሄ አጥንት፣ ይሄ በጣም lymph ስጋ ጠንክሮ ሰው ሆኖ ትረሽዋለሽ። በቃ ሲያድጉ አሁን 26፣ 27፣ 25 ዓመት ሲሆን ልጆችሽ ያ ሰው ሱብሃነላህ በቃ ይሄ ከተፈኩር ዓለም ውስጥ አትወጪም። በእናትነት ዓለም ውስጥ ብቻ ራሱ አላህን እየተገዛሽ ጥሩ ባሪያ ሆነሽ ልትኖሪ የምትችይበት capacity build ያደርግልሻል እናትነትና ስናጠባ conscious ሆነን ይሄ ጡት ከልጄ ውስጥ ወጥቶ ከኔ ደረት ውስጥ ወጥቶ ለልጄ ሲገባ ሰላም አብሮ ይጥባ፣ ፍቅር አብሮ ይጥባ፣ በረካ አብሮ ይጥባ፣ ረጅም እድሜ አብረህ ጥባ ልጄ ጋር ይሄ አላህ ጋር እያገናኘሽው ሱብሃነላህ ይሄንን አምጥተህ ይሄንን ሬስቶራንቱን እኔ ደረት ላይ አድርገህ አቀናጅቶ ከምንና ከምን አድርጎ አይደል 6 ወር እኮ ምንም ምግብ አያስፈልገውም ነው። ድሮ የሆነ ሰዓት ላይ ተማር ተብሎ ጡት ወተት አያስፈልግም ዱቄት ተብሎ የሆነ ግርግር ነበረ፣ አንድ 20 25 ዓመት በፊት ማለት ነው። አሁን ደግሞ እንደገና ተመልሶ ወደ እናት ጡት፣ ወደ ኦሪጂኗ፣ ወደ ፊጥራዋ፣ ጀሊሉ ወደ ሰራት ዲዛይን ማለት ነው። እያንዳንዷ የሰው ልጅ እየተመለሰች ያለችው። እና በዚህ የእናትነት ነገር ውስጥ አሁን ላይ የሚመጡ እናቶች ጡት ማጥባትን በፍጹም እንደ ኋላ ቀርነት ወይም እንደ አይ ነው እንደሆነ እንደምንም ያስቡት ብቻ ልክ አይደለም። መስተካከል ያለበት ትልቅ ነገር ነው ብዬ ነው ማምነው። ይህንን አንድ ላይ መምከር ፈልጋለሁ።
እናትነት ሙሉ ለሙሉ ራስን አሳልፎ መስጠት ሳይሆን ራሷን በምትገነባው ነገር ውስጥ ልጇንም መስራት ነው የሚለውን ሀሳብ በደንብ አብራርተሽልናል። እና አንቺም ደግሞ ልጅ ከወለድሽ በኋላ ነበር የተለያዩ ትምህርቶችን የወሰድሽው፣ የተለያዩ የስራ ኃላፊነቶች ላይ ያለሽው እና እንዴት አቻቻልሽው? እንዴት ነበረ? ያንቺን ተሞክሮ እስኪ እንስማ።
እውነት ነው። በመጀመሪያ አንድ ሴት የራሷ የህይወት አላማ፣ በደንብ የሚታይ መድረስ የምትፈልግበት ቦታ ካላት ልጅ መውለድ ከአላማዋም ከህልሟም አያደርሳትም ብዬ መገመት ማለት like there is no way እዛ ቦታ የማትደርስበት። አብዛኛው ምን ተብሎ ነው የሚገመተው? መማር ያለብሽ ከመውለድሽ በፊት ነው፣ መስራት ያለብሽ ከመውለድሽ በፊት ነው። ይሄ እንደዚህ የሚባሉ እሳቤዎች አሉ። እነዛ እሳቤዎች ልክ የሚሆኑበት ቦታ አለ። ልክ የሚሆኑት ግን ልጆች burden ናቸው ብለን ስናስብ ነው። ልጅ እኮ ራስሽን ማያ ነው። ልጅ entertainment ነው። ልጅ ማሳደግ art ነው። ይሄ አድካሚ ስራ ካረግሽውማ በቃ ወድቀሽ ቀረሽ። እኔ ምን ብዬ አምናለሁ? እናቶች ሁለት ማህፀን ነው ያለን አይደል? በአንደኛው ማህፀናችን ሰው እናመርታለን፣ በአንደኛው ማህፀናችን ደግሞ ሰው እንሰራበታለን። አእምሯችን ማለት ነው አይደል? ሴት በአእምሮዋም ማምረት መቻል አለባት። በአእምሮዋ ሳታመርት በማህፀኗ ብታመርት ያልተመረተበት አእምሮ የሚያሳድገው ልጅ ምርታማ ያልሆነ ልጅ ነው። So አእምሮዋ ላይ መስራት፣ ማንበብ፣ መማር ይሄ እንደ ህይወት principle ሏ ከያዘችው አንድን ሴት ማደግና ነገ ማስበው ማንነት አለ፣ መካን ውስጥ ማየት የምፈልገው ማንነት አለ ካልሽ እንዳልሽው ነው። ካገባው በኋላ ነው በሙሉ እስካሁን የተማርኳቸውን ትምህርት ቤት የተማርኩት። Of course በጣም supportive ባል አለኝ አልሐምዱሊላህ። በዚህ አጋጣሚ ላመሰግን እወዳለሁ። አላህ ይስጠው። በጣም ለእኔ መማር ቅድሚያ የሚሰጥ ባል ነው ያገባሁት። So በጣም መተጋገዝ አለ። ከዛ ውጭ የስራ ጸባዬ የግል ስራ ስለሆነ ልጆቼን ሁሉ ስራ ቦታ ላይ ይዣቸው ነው የምሄደው። መጥባት ያለባቸው ጊዜ ማጠባበት ጊዜ አለ። ይዣቸው መሄድ ያለብኝ ጊዜ የራሴን room አዘጋጅቼ ይዣቸው ሄጄ፣ አሁን አሁን እንደውም በመንግስት መስሪያ ቤቶችም ውስጥ እንደ መንግስት ልዩ አቅጣጫ የእናቶች ማጥቢያ ቦታዎች እየተሰሩ ነው እና መውጣታችን ግድ ከሆነ ይሄንን አብሮ ማዘጋጀቱ በጣም ጥሩ ይበል የሚባል ነገር ነው የምለው። እና ዋናው አላማሽ ነው። ዋናው አንቺ ውስጥ ምን አለ ትልቅነት። በነገራችን ላይ እየተማርኩ እየወለድኩ እየተማርኩ ማሳደጌ ሳላቀው ልጆችን ሁሉ coach አድርጌበታለሁ። በዛ አጋጣሚ ማለት እንደሚቻል ማለት ነው። እነሱን ይዤ የተመረቅኳቸው ትንሽ ልጆች ሆነው ምርቃቴን በፎቶ አሁን ዛሬ አድገው ሲያዩ ገብቶሻል አይደል? እነሱ ትንሽ ሆነው እኔም እያደግኩ እነሱንም እያሳደግኩ የሚቻል ነገር ነው። ግን ልጆችን እንደ burden ከወሰድሻቸው ልጅ ከተወለደ በኋላ ሁሉ ዓለምሽ ልጅ መሆን የለበትም። ልጅ እኮ አንድ ዓለም ነው። ትዳርም አንድ ዓለም ነው። Career የምትይው ደግሞ ይሄ ያንቺ ደግሞ ነገ ልትደርሺ የምትፈልጊበት በስራ በትምህርት ማሳደግ የምትፈልጊው ማንነት ደግሞ አንድ ዓለም ነው። ዓለሞቹን አለማገጫጨት ነው። ገባሽ? እዚህኛው ዓለም ውስጥ ሆነሽ ለምሳሌ አንዲት ሴት የዛሬ 12 ዓመት አካባቢ ግብጽ ላይ ትልቅ የ family charter መጽሐፍ ሲመረቅ አጋጣሚውን አግኝቼ ሄጄ ነበር እና በጣም inspire ያደረገችኝ ሴት አለች። ራሽያዊት ሴት ናት። ስድስት ልጆች አሏት። ስድስት ልጆች አሏት። ስድስት መጽሐፍ ጽፋለች። እንደገና gynecologist ናት፣ የማህፀን ሐኪም ናት። ታክማለች፣ ታስተምራለች። እና ነሪማን እንዴት ነው ይህን ሁሉ ነገር እና ስድስቱንም መጽሐፎችን የጻፍኩት አራስ ቤት ቁጭ ብዬ ነው ብላኛለች። ትልቅ inspiration ለኔ፣ እኔ እንኳን ያልደረስኩበት ገና ሊደረስ የሚችልበት ነገር መሆኑን። አብዛኛው productive ልሁን ካልሽ አራስ ቤት ሰዓት እኮ አለ። ልጅን እንደ burden ካሰብሽው ግን በቃ እያልሽ ስለሆነ የምትሰሪው ከልጁ ማይተርፍ ጊዜ ነው። በረካውም ደግሞ ይወሰዳል እኮ። አንድን ነገር በምስጋና ስትቀበይ ስጦታሽን ሰዓት አለሽ። ልጅ ይተኛል። ልጅ በሚተኛ ሰዓት አንቺም ትተኛለሽ። ተኝተሽ በሚተርፈው ሰዓት ደግሞ ተነስተሽ ትጽፊያለሽ፣ ታነቢያለሽ፣ ራስሽን build ታደርጊያለሽ፣ ትማሪያለሽ። ኦንላይን ትምህርቶች አሉ፣ ኦንላይን ቅራቶች አሉ። በዚህ ዘመን እናቶች ላለመማር ራሳችንን ላለመቀየር የግድ እኮ ከቤት ወጥተን መማር የለብንም። እኔ ብዙ ትምህርቶችን ኦንላይን ነው የተማርኳቸው። So ዋናው አእምሮሽ ውስጥ የት መድረስና ነገ ምን ተቀይሮ ማየት ትፈልጊያለሽ? እሱ ነገር clear ካለ ሌላውን ነገር መስራት የማትችይበት ምንም ምክንያት የለም ነው እኔ የምለው። ይቻላል።
በጣም ጥሩ።
በጣም አፍ አስከፍቶ የሚያስደምጥ ቆንጆ ቆንጆ ሀሳቦች እያነሳሽ ነው ሚስ፣ በጣም አመሰግንሻለሁ። እስኪ ተመልካቾቻችን አፍታ እረፍት ወስደን ተመልሰን እንምጣ። መልካም ቆይታ። እንግዲህ ውድ ተመልካቾቻችን እናትነት የተሰኘውን ፕሮግራማችንን እየተከታተላችሁ ነው። አሁንም አብራችሁን ስለሆናችሁ እጅግ አድርገን እናመሰግናችኋለን። ከእረፍት ተመለስን። አሁንም የተለያዩ ጥያቄዎችን፣ ሀሳቦችን እናነሳለን ከሚስ ጋር። አሁን ብናነሳ ደስ የሚለኝ ሚስዬ፣ እናትነት እኛ ከምናወራለት በላይ እናንተ እናት የሆናችሁት የምትኖሩለት ሰዎች የበለጠ ትረዱታላችሁ። ከነ ስጋቱ ከነ ስስቱ ውስጡ እስካለው እውነተኛ ፍቅር ጭምር ማለት ነው። እነዛ በጣም የሚያሳሱ ትንንሽ ነፍሶች አሁን አድገው ስታያቸው፣ ትልልቅ ሆነው ከጎንሽ ስታያቸው የሚሰማሽ ስሜት ምንድን ነው? አሁንስ ያሉበት ደረጃ ምን ይመስላል? ግን ይሄን ጥያቄ ከመመለስሽ በፊት አንድ ቪዲዮ አይተን እንድንመለስ ፈለግኩ ከፈቀድሽልኝ።
Alright. Oh.
በጣም እንወድሻለን።
የኔ እናት የኛ እናት በመሆኗ በጣም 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 ደስተኛ ነኝ።
ደስ የሚል ጸጋ ነው። አልሐምዱሊላህ ሺህ ጊዜ ከዛም በላይም አልሐምዱሊላህ የሚያስብል ጸጋ ነው።
በጣም እድለኛ ነኝ ምርጥ እናት ስላገኘሁ።
ያ ሱብሃንአላህ።
እህቴም ጓደኛዬም እናቴም ሁሉ ነገሬ ናት።
ያ
አላህ ብዙ ረጅም እድሜ እንዲያቆያት።
ወላሂ አላህን አንድ የማመሰግንበት ነገር ቢኖር ከብዙዎች ውስጥ ዋነኛው እሷን የኔ እናት፣ የኔ እህት፣ የኔ ጓደኛ በማድረጉ ነው። አልሐምዱሊላህ።
የልጅ ልጅ አሳይቷት በእኛ የምትደሰት።
ያ አላህ።
ህይወቴ ውስጥ ትልቅ impact ያሳደሩት፣ ትልቁን ድርሻ የሚወስዱት አንቺ ነሽ።
እና በጣም ወዳታለሁ እናቴ፣ እወድሻለሁ፣ እወድሻለሁ።
ወላ ቁወተ ኢላ ቢላህ።
أمي دكتورة ودواء، أم أعز من الهوى، أمي ما تعرف حب.
እንዴት ነሽ? በጣም እንወድሻለን። በጣም ደስ ይላል። አንቺ እንደምታጫውቺ እንደምትገዥልን ያለሽን ነገር እንወድሻለን። በጣም እድለኛ ነኝ ምርጥ እናት ስላገኘሁ። አንቺ ስለወለድሽኝ እወድሻለሁ። ቻው።
ሰላም አለይኩም እናቴ፣ የኔ እናት በመሆንሽ በጣም እደሰታለሁ እና እኮራለሁ። እወድሻለሁ።
ላ ሐውለ ወላ
በጣም ደስ የሚል፣ በጣም በቁጣ ማታምን እናት ነው ያለችን። በጣም ቀልደኛ ናት። የእኛ እናት በመሆኗ በጣም ደስ የሚል እንትን ነው፣ ደስ የሚል ጸጋ ነው። አልሐምዱሊላህ ሺህ ጊዜ ከዛም በላይም አልሐምዱሊላህ የሚያስብል ጸጋ ነው።
ሱብሃነላህ።
የአባቷን አይን ያዝኩት ነው የምትለኝ ብዙ ጊዜ፣ የእሱ አባት ጋር ይመሳሰላል ነው የምትለኝ። እና አላህ ብዙ ረጅም እድሜ እንዲያቆያት፣ የልጅ ልጅ አሳይቷት በእኛ የምትደሰት፣ እኛ እሷ እንዳሳደገችን እኛ በእሷ መንገድ የምናድግ፣ እንደሷ ተጫዋች የምንሆን ከልጆቻችን ጋር ኢንሻአላህ። እና በጣም ወዳታለሁ እናቴ፣ እወድሻለሁ።
ላይ በጣም ታጋሽ የሆነች እናት፣ በጣም አስተማሪ የሆነች እናት፣ በጣም የምትወደን፣ እንደምትወደን ሁሌ የምትነግረን አይነት እናት ናት። የእሷ absence በጣም የሚያስተውልበት ወይም የሚያስታውቅበት አይነት እናት ናት። ያን ያህል impact አላት እኛ life ላይ እና በጣም የምንወዳት እንደ ጓደኛ፣ ያው እኔ ብቸኛ ሴት ነኝ ቤት ውስጥ እና በቃ እህቴም ጓደኛዬም እናቴም ሁሉ ነገሬ ናት። እና እሷ አስተማሪ ከመሆኗም አንጻር እንደ እኩዮች ነው አድርጋ አስቀምጣ የምታወራን። እንደ እናት እንዲህ ከፍ ብላ ወይም ተቆጥታ፣ I don't know የተቆጣችበት የመጨረሻ ጊዜ ወላሂ ትዝ አይለኝም። ብቻ መቆጣት ባለባት ሰዓትም ትቆጣለች፣ ግን በቃ ይሄ temper ባለው ወይ anger ባለው ሳይሆን እንደ እኩያ እንዳልኳችሁ እንደ እኩያ አስቀምጣ ነው።
ኧረ አምጣው እሱን ነገር ገደላችኝ። ያ አላህ።
የኔ እናት በመሆኗ በጣም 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 ደስተኛ ነኝ። ወላሂ አላህን አንድ የማመሰግንበት ነገር ቢኖር ከብዙዎች ውስጥ ዋነኛው እሷን የኔ እናት፣ የኔ እህት፣ የኔ ጓደኛ በማድረጉ ነው። አልሐምዱሊላህ። ከእሷ ደግሞ የሚሻለው እኔ እንጃ፣ ብዙ ሰው እሷን እንደምመስል ይነግረኛል። አልሐምዱሊላህ በመልክም ብዙ ባህሪያችን ይመስላል ብዬ ኢንሻአላህ ወላሂ የእሷን ግማሽ ቢያደርገኝ ደስ ይለኛል። ነው የምወድሽ እናቴ፣ በጣም ነው የማከብርሽ። ህይወቴ ውስጥ ትልቅ impact ካሳደሩት ውስጥ ትልቁን ድርሻ የሚወስዱት አንቺ ነሽ። እህቴም ጓደኛዬም እናቴም ስለሆንሽ አመሰግናለሁ። እወድሻለሁ።
ያ ሱብሃነላህ።
አገኘሁሽ።
ሰራሽልኝ። ላኢላሀ ኢለላህ። በጣም ነው የሚገርመው። Emotional።
ከባድ ስሜት እንደሚሆን እረዳለሁ።
እኔ እኮ አላለቅስም፣ አስለቀሽኝ። አልጠበቅኩም። አልሐምዱሊላህ አልሐምዱሊላህ፣ ኒዕማ ነው፣ ደስታን ያየ ነው። አልሐምዱሊላህ። ከሰው ጀርባ ብዙ ነገር ትሰራላችሁ እናንተ። ልጆቼ ሁሉ ተባበሩሽ። እኔ ሳላውቅ ይገርማል። በጣም የሚዲያ ዘመን ከባድ ነው።
በጣም ይገርማል። በጣም አመሰግናቸዋለሁ። ለዚህም እነሱ
ይነግሩኝ ይመስለኛል ሁሉ ነገር እና surprise ነው።
Surprise ደግሞ አይነገርም።
ያ surprise አደረጉኝ። ሱብሃነላህ።
እስኪ ንገሪኝ የሚሰማሽን ስሜት ስለነዚህ ልጆች አሁን ስላሉበትም ሁኔታ ጭምር።
አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን። ጥሩ surprise ነው፣ ግን ትንሽ መረጋጋት አለብኝ መሰለኝ። አስጠፋችሁብኝ፣ ሀሳቤ ሁላ ጠፋ። ደስ ይላል ወላሂ በጣም ደስ ይላል፣ ደስ ይላል። ቃሉ ራሱ ያንሰዋል ለደስታው ማለት ነው። ግን ያው ደስ ይላል። አልሐምዱሊላህ አልሐምዱሊላህ። ለእያንዳንዷ የህይወት part አላህን ማመስገን ነው። አልሐምዱሊላህ አልሐምዱሊላህ። ዛሬ ልጆቼ ትልልቆች ሆነዋል። እዚህ አሁን ያየኋቸው አራቱን ነው። ትልቁ ያው ሌላ ሀገር ነው ያለው፣ የለም 26 ዓመት ሆኖታል። ሱመያ 23 ዓመት፣ ሙሐመድ 18 ዓመት። አሁን ያየኋቸው ያየሻቸው ማለት ነው አንቺ። ሀሩን 12 ዓመት፣ አብደላ 9 ዓመት እና አልሐምዱሊላህ 20 ምናምን ዓመት ሰው አሳድገሽ እኩያ ጓደኛ መሆን ምናልባትም ከአላህ ኒዕማዎች ትልቁ ነው በእኔ ላይ የተባለው እና አላህን አመስግኜ መጨረስ አልችልም። አልሐምዱሊላህ ምንም አድርጌለት አይደለም፣ ግን በቃ ዝም ብሎ አንዳንድ የሆነበት ያስቀምጣል የራሱን ነገር እና I'm so happy አልሐምዱሊላህ። ለሱ የሚገባው አይነት ምስጋና ለአባታቸውም ጭምር ጥሩ አባትም አላቸው ልጆች አልሐምዱሊላህ አልሐምዱሊላህ። እና አድገው ስታይ ያው በአብዛኛው ለእናቶች በተለይ የምታወሪው ከባዱ ስራ የሚጀምረው መቼ መሰለሽ? አሁን ተረገዙ፣ ተወለዱ ይተረካል፣ አደጉ ይተረካል፣ ትምህርት ቤት ገቡ፣ በጣም ቀላል። ከባዱ የህይወት ፈተናና ከባዱ ማንነት የሚመጣው ሲያድጉ ነው፣ ሲጎረምሱ። በተለይ ከአንቺ ጋር ያላቸውን ነገር ቀስ እያሉ እያላቀቁ ከጓደኞቻቸው ጋር attach ሲሆኑ ፈታኙ የእናት ስራ እዛ ቦታ ላይ ነው። እንዴት ነው ልጆችሽን ልባቸውን በ remote አንቺ ጋር አድርገሽ ውለው ሲመጡ ማታ እንደዚህ እንዳሁን እንደ ቪዲዮ እንደዚህ ሆኖ እንደዚህ ሆኖ እያሉ እንዲተርኩልሽ የምታደርጊው ከባድ ነው። አንዳንዴ እኔ ደግሞ አጋጣሚ የራሴ ትምህርት ቤት ውስጥ ነው ልጆች የተማሩትና የሆነ ነገር መጥተው ከነገሩኝ በተለይ ችግር ካለበት ነገርየው መስተካከል ያለበት ነገር ስለሆነ ትምህርት ቤት ጠዋት ሄጄ ሳስተካክለው በጓደኞቻቸው በጣም bully ይደረጋሉ። ገብተህ ለእናትህ ተናግረህ ነው፣ ገብተሽ ለእናትሽ ባትናገሪ እና ትምህርት ቤት አካባቢም ይፈራሉ። እና እሱ መካከል balance ኡን ከልጆች ጋር ከጓደኞቻቸው ጋር ያላቸውን ማህበራዊ ነገር ሳያጡ አንቺ ጋር ደግሞ ያለውን ገመድ ደግሞ ሳትለቂባቸው አይደል? በሸሪያ እንደዛ ይባላል እኮ ልጆችሽ እንደ የእድሜያቸው ነው ገመዳቸውን እያረዘምሽ ምትለቂያቸው፣ ሄደው ሲመጡ ሳብ አድርገሽ እሺ ምን አለ እንድትይ ማለት ነው። እና በአብዛኛው ይሄንን ነገር ከባድ የሚያደርገው አንደኛ እኛ ባለመዘጋጀታችን ነው። ለልጆቻችን የ teenage የጉርምስና management አንዘጋጅም። ልክ እንደ እርግዝናውን ሳንዘጋጅ እናትነቱን ሳንዘጋጅ አይደለም እንገባው። ከዛም በቃ በዘፈቀደ በሆነ ከጓደኞቻችን አንዳንዴ ደግሞ በጣም ጥሩ ከሆነን እያነበብን እንደምናበቃው ራሳችንን ልክ ልጆቻችን ሲጎረምሱ ደግሞ አዲሱ ምዕራፍ ነው። በጣም በከባዱ መዘጋጀት አለብን እዛ ቦታ ላይ በጣም በከባዱ። አንደኛው ባለማወቃችንና ባለመዘጋጀታችን ነው። ሁለተኛ ልጆቻችን ወደ ጉርምስናው እድሜ ሲመጡ እኛ ወደ ማረጫው እድሜ ደግሞ እንሄዳለን። ከባድ የማይታወቅ ብዙ ሰው የማያውቀው early menopause ይባላል። ይሄ pre menopause፣ early menopause ይባላል። Menopause ማለት አንዲት ሴት ይሄ ትልቁ ሲያመርት የነበረው ፋብሪካዋ okay አይዘጋም፣ ስራ አያቆምም፣ ግን ሰብሰብ ወደ ማለት ይሄዳል። የሆርሞን ለውጦች ይኖሯታል ሰውነቷ ውስጥ መነጫነጫ አለ፣ ልክ ከእርግዝና በጣም ባልተናነሰ። ስለዚህ ያ ሰዓት ባላቸው የጎዳቸው፣ ልጆቻቸው ያስቸገሯቸው፣ ህይወት የደከማቸው እየመሰላቸው ከትዳር withdraw ያደርጋሉ። እቺን የ menopause ሚስጥር ቢያውቁ ግን የሆርሞን ችግር መሆኑን፣ ድሮ ይመረት የነበረ ደስታ የሚፈጥርልሽ ሆርሞን በበቂ ሁኔታ መመረት ሲያቆም ፋብሪካው ወደ መታደስ ወይም ደግሞ ወደ መዘጋት አካባቢ ስራ 35 ዓመት ላይ ነው የሚጀምረው። 35 ዓመት ላይ፣ 40 ዓመት ላይ፣ 45 ዓመት ላይም ትወልዳለች እና ችግር የለውም። ግን 35 ላይ premenopausal cycle ውስጥ ትገባለች አንዲት እናት። በዛ ሰዓት ሌላ ድብልቅልቅ ያለ፣ ልጆቿ የሚጎረምሱት ደግሞ በዛ ሰዓት ነው። ስለዚህ ከውጭ ልጇ አለ፣ ከውስጥ የራሷ አለ። ይሄንን ሚስጥር ካልተረዳች አንዲት ሴት በጣም chaos ነው የሚሆነው ልጅ ማሳደግ። በፍጹም የማይግባቡ እናትና ልጆች ነው የሚሆኑት እና ያ በጣም ከባዱ ፈተና ነው። አሳድገሽ አሳድገሽ ደረሱ ስትይ ያንቺ ከባድ ችግር እንዲሆኑ መፍቀድ የለብንም እና በሁለት ምክንያት ነው። አንደኛ ጉርምስና ሲገቡ በጣም መማር አለብን፣ መሰልጠን አለብን። በቃ በትልቁ ማወቅ አለብን ስለ ልጆቹ የባህሪ ለውጥ። ያ ሰዓት አንቺን እንደ ተውሽ ይሰማሻል። አልተውሽም። አንቺ በሆነ ልክ አለሽ፣ ግን ጓደኞቻቸው ደግሞ ከአንቺ በላይ ያስፈልጉናል ብለው ደግሞ የውጭውን ዓለም የሚናፍቁበት ጊዜ ነው። ችግር የለውም። ያንን እውቅና፣ ያንን ስሜታቸውን እውቅና ሰጥተሽ ገመዳቸው ግን ከአንቺ እጅ ሳይወጣ እየመጡ ስለ ጓደኞቻቸው የሚያወሩሽ፣ ውሏቸው የሚተርኩ፣ ውድቀታቸውን በተለይ አንድ እናት እኔ በቃ peak point ነው ማለት like ትክክለኛ እናትነቷን ተጫውታለች ለማለት ማሳያ ነው ብዬ ማምነው ልጆቻችን ጥፋቶቻቸውን መጥተው ከነገሩ ነው። ደስታ ችግር የለውም፣ አንቺም ታይዋለሽ። እናቴ እዚህ ጋር ወደቅኩ ካለችሽ ልጅሽ ወይም እዚህ ጋር እኮ ዛሬ እንዲህ አይነት ጥፋት አጠፋው ካለችሽ መታ ወይም ካለሽ ልጅሽ በቃ በደንብ አድገዋል፣ ጥሩ ግንኙነት አላችሁ፣ በስሜት ትናበባላችሁ ማለት ነው ከልጆችሽ ጋር። ያ ቦታ ላይ ማገዝ ትችያለሽ። አብዛኛው ልጆች ጥፋታቸውን መጥተው በተለይ በዘንድሮ ዓለም፣ አሁን ሁላችንም የምናውቀው ዓለም በጣም ወደ ዘቀጠ ማንነት እየወረደች ባለችበት፣ ልጆችን አንቺ ብቻ በማታሳድጊበት፣ ልጆች በተለያዩ ሰዎች ተጽዕኖ በማያውቋቸው ሰዎች ተጽዕኖ ስር በሚወድቁበት ሰዓት ላይ ትልቁ የእናት ስራ ልጆቿን scan፣ ይሄ ማየት አይደለም፣ አይናቸውን አይደለም፣ ውስጣቸውን ስሜታቸውን የምታነብበትን አይን መትከል አለባት። ከ menopause ም ከ premenopause ም ከሌላ እርግዝና ጋርም አንዳንዴ ልጆቻችን ጎርምሰው ትልቅ ሲሆኑ እኛ ሌላ እርግዝና ላይ እንሆናለን። አንቺ ከሌላ ልጅ ጋር እዛ busy ትሆኛለች፣ ይሄኛው ከዚህ እያመለጠ ይሄዳል። በቃ balance ነው የእናት ስራ፣ የሙሉ ሰዓት ስራ ነው የሚባለውም ለዛ ነው አይደል? እናትነት እኮ ክፍያውም በጣም እውነተኛ የሆነ ፍቅርና እውነተኛ የሆነ መናበብ፣ እንደገና ደግሞ አጅሩም አይደል? አንዲት እናት ልጇን በማሳደግ ሂደት ውስጥ ምልክት ቢወጣባት፣ ብትወይብ፣ ማዲያት ቢወጣባት፣ የሚወጣባት እናት እኮ ከኔ ጋር እንደዚህ ናት ነው አይደል? ረሱል ሰለላሁ ዐለይሂ ወሰለም ማለት አጅሩን አስቢው። ይሄ ትልቅ ትልልቅ ሽልማት single mom ሆነሽ ባል ሞቶብሽ ልጅሽን ለማሳደግ ዋጋ ስትከፊ አላህ ከራሱ ሀቅ ጋር ያገናኛቸው ቡሽራዎች አሉት። ይሄ ነው motivation መሆን ያለበት ለአንዲት እናት አላህ ዘንድ የምታገኘው አማና ነው። ልጅ ተሰጠሽ፣ ያንን ለፍሬ አብቅተሽ ከአላህ ጋር አስተዋውቀሽ አንቺ ስትሄጂ አላህ ይጠብቃችኋል አይደል? ብዙ ጊዜ እኛ እንደምንኖር እነግራችኋለን። እኔ አለሁልህ ልጄ፣ እኔ አለሁልሽ ልጄ፣ እኔ የለሁልሽም፣ እኔ ዛሬ መኖሬን የማላቅ ሴት ነኝ። አላህ ግን አለልሽ። ከአላህ ጋር እንዳስተዋወቅኳችሁ ትመሰክራላችሁ። ልጆቼን እንደዛ እላቸዋለሁ፣ ብዙ ጊዜ አስለቅሳቸዋለሁ ቤት ውስጥ፣ በቃ መመሪያዬ ነው ለእኔ። አላህ ፊት ሳገኛችሁ አንተን አስተዋውቃን ነበር ትሉታላችሁ እላቸዋለሁ። እና ይሄ ትልቅ የማያልቅና መጨረሻ የሌለው፣ በጣም አድካሚ ካረግነው በጣም አድካሚና አሰልቺ፣ በጣም entertaining እና አስደሳች ካረግነው ህይወታችንን ደግሞ ያን ደስታ ከአንቺ ውስጥ እየቀዳሽ ለልጆችሽ፣ ለባልሽ፣ ለትዳርሽ፣ ለጎረቤት፣ ለጓደኛሽ፣ ለአገርሽ እንደ ፓውዛ እየበራሽ መኖር የምትችይበት ደረጃ ላይ ሴት ራሷን ማድረስ አለባት። ሴት መብቃት፣ ሴት መማር፣ ሴት ማወቅ፣ እናት መበልጸግ እና ማደግ አለባት። So that ልጆቿ ሲያድጉ እሷ ቀድማ አድጋ መንገድ መሪ ጠቋሚ መሆን እንድትችል ማለት ነው። አላህ እንግዲህ ያወራንበት ደግሞ ያስገኘን ኢንሻአላህ ኢንሻአላህ።
እስኪ ለእነዚህ ልጆችሽ ሁል ጊዜም ቢሆን በዱዓዎችሽ መሀል ምን ትጠይቂላቸዋለሽ? ወደፊትስ አንቺ ምን ሆነው መመልከት ትመኛለሽ?
ያውቁታል ልጆቼ ዱዓዬን። እዛ ብትጠይቂያቸው ጥሩ ነበር እንደጀመርሽ።
አመለጠኝ።
ያው ብዙ ነገር ትያለሽ ለልጆች ዱዓ፣ ብዙ ትልልቅ ዱዓዎችን ታደርጊያለሽ። ልጅ ነው አይደል? ትልቁ ኢንቨስትመንት ነው። ሁለት ነገሮችን ጠይቀዋለሁ አላህን። በቃ ሁሌ ልባቸው ያንተ መገኛ ቦታ ይሁንልኝ ይለዋለሁ። በቃ ልባቸው ውስጥ አንተ ግባልኝ ይለዋለሁ። አንተ ቀድመህ ከገባህ ሌላ ማንም አያሸንፋቸውም። ከሸይጣን እንዲጠበቁ አይደል? በአብዛኛው ሸይጣን በየቀኑ ይህን ትልቁን ያንቺን ኢንቨስትመንት ከእጅሽ ለማጥፋት ይታገልሻል። ከሸይጣን ጋር የምናደርገውን ግብ ግብ በጣም አስተምራቸዋለሁ፣ ያውቁታል። በጣም በቃ ስንበላ ቢስሚላህ ካላልን ይኸው አብሮን እየበላ ነው። እና ትንሾቹ እንደውም ደስ ይለኛል፣ የት አለ ምናምን እመታዋለሁ ይሉሻል። እና የለም እኮ ካልበላን፣ ካላልን፣ ካልጸለይን፣ ዱዓ ካላደረግንበት፣ ቢስሚላህ ካላልን፣ ሽንት ቤት ስንገባ ዚክር ካላደረግን እያልሽ ህይወታቸው ጋር የሸይጣንን የዚህ ትልቁን ጠላታችንን ማስታወቅ ያለብን እናቶች ነን ብዬ አምናለሁ እንደ ወላጅ። ሌላው አላህዬ ልጆቼን ሳሳድግ ከአንተ ጋር አሳድጋቸዋለሁ። እኔ ስሞት አንተ ታሳድጋቸዋለህ፣ አንተ ስለማትሞት ለአንተ አደራ እሰጥሃለሁ እለዋለሁ። ብዙ ጊዜ ያውቁታል፣ ሁለቱንም ዱዓዎችን ሁሉንም ልጆች ያውቁታል። ለዛ ነው የምነግራቸው። ማለት ከእኛ ጋር መጣበቅ የለባቸውም።
እውነት ነው።
አንቺ የሆነ ቀን ጥለሻቸው ስትሄጂ ብዙ traumatic የሆኑ event ኦች የሚፈጠሩት ልጆች ላይ ስለ ሞት አናወራቸውም፣ እንደምንለያይ አናወራቸውም። ይሄ ቤት ቋሚ ቤት እንደሆነ እንዲያስቡ ነው የምናደርጋቸው። ይሄ ቤት ቋሚ ቤት አይደለም። ይሄ ቤት ለጊዜያዊ ቤት ነው። ዱንያ ላይ አላህ ቤተሰብ አረገን። እናንተ በእኔ ሆድ ውስጥ እንድትመጡ አላህ ፈጠራችሁ። እዚህ ቤት የኛ ሆናችሁ የእሱ ንብረቶች ናችሁ። ኢንሻአላህ እሱ ፊት ደግሞ ስንገናኝ ድጋሚ ደግሞ እንደዚህ የሚዋደድ ቤተሰብ ደግሞ አላህ ያርገን እንላቸዋለሁ። ይኸው ነው እንግዲህ።
በጣም ጥሩ ሚስዬ፣ በጣም ቆንጆ ጊዜ እንዳሳለፍን እየተሰማኝ ነው። እኔ ጋር ያሉትን ጥያቄዎች በእኔ በኩል ያሉትን ጨረስኩኝ። አንቺ ግን ቀረ የምትይው ለእናቶችም ለልጆችም ማስተላለፍ የምትፈልጊው፣ ለዚህ ፕሮግራምም አዲስ እንደመሆኑ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥ።
Yeah, thank you። በጣም ነው ደስ ያለኝ በነጃሺ ቲቪ ውስጥ እናትነትን እንደ አንድ segment፣ እንደ አንድ ፕሮግራም በትልቁ በዚህ ደረጃ ተዘጋጅታችሁበት ስቱዲዮ ተሰርቶለት የሚቀጥል ፕሮግራም መሆኑ። ብዙ ጊዜ የተረሳ ነገር ነው እናትነት ብዬ አስባለሁ። በቃ normal ነገር ነው። ልጆቿም normal ያደርጉታል፣ እሷም normal ታደርገውና ከእናትነት ውጪ ሌላ ነገር መሆን አልቻልኩም በሚል stress ውስጥ ትገባለች። በቃ አንዲት እናት እናትነት ኃላፊነቷን በትክክል ከተወጣች ስራዋን ዱንያ ላይ ጨርሳለች። ሌላው ትርፍ ስራ ነው። ትርፍ ስራ ነው። የቢሮውም ትርፍ ነው፣ የንግዱም ትርፍ ነው። ዋናው ልጆቿን አብቅታ እዚህ ጋር ካደረሰችና ልጆቿ ላይ invest ማድረግ አለባት የሚለውንና ጉዞዋን እየወጣች እንደዚህ በዚህ ሁኔታ የኔ ጉዞ ከዚህ ጀምሮ እዚህ ጋር ደርሳል እያለች share ማድረግ ከቻለች ብዙ እናቶች ይነቃቃሉ። እናትነትም መልሶ ድጋሜ value ወዳለው ስራ ይገባልና ትልቅ ጅምር ነው የጀመራችሁት። በርቱ፣ ቱቱ፣ እደጉ ለማለት እወዳለሁ።
እንግዲህ ሚስዬ ውድ ጊዜሽን፣ የምር ውድ ጊዜሽን፣ የምርም የተጣበበ ጊዜ ነው ያለሽ፣ ከሱ ለእናትነት የሚሆን መልእክትን ለማስተላለፍ እዚህ ስቱዲዮ ስለተገኘሽ፣ እንግዳዬ ስለሆንሽ፣ በተለይም የመጀመሪያ እንግዳዬ ለመሆን ፈቃደኛ ስለሆንሽ እጅግ አድርጌ ነው የማመሰግነው። እንግዲህ ውድ ተመልካቾቻችን የዛሬው የመጀመሪያ ክፍል የእናትነት ፕሮግራማችን የተከታተላችሁትን ይመስል ነበር። እንግዲህ ሚስ በዚህ ቀን ብቻ አታበቃም። የተለያዩ ሙያዊ ሀሳቦቿን ስለ እናቶቻችን እያነሳን እንድንወያይ፣ የተለያየ ሀሳቦችን እንድናነሳሳ በሌላ ጊዜም እንደምትመጣ እንግዲህ አደል እንዴ ሚስ?
እውነት ነው።
ኢንሻአላህ በሌላ ጊዜ የምንገናኝ ይሆናል። እንግዲህ ውድ ተመልካቾቻችን በአለባበስ በኩል ደግሞ እንዲያሳመረችኝን ከቱርክና ከዱባይ የተለያዩ አባያዎችን በማስመጣት የምትታወቀውን ሌይላ ስታይል ሂራ ታወር ቤተል ታገኟታላችሁ። እጅግ አድርጌ አመሰግናታለሁ። የእናትነት የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ።